الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተከታታዮቻችን፣ በባለፈው ደርሳችን በባለፈው መማማራችን ላይ ስንነጋገር የነበረው ስለ መያዦ ነው። ይሄ መያዦ የሚባለው ነገር አንድ ሰው አንድን ነገር ከገዛ በኋላ በገንዘቡ ለጊዜው መክፈል ካልቻለ የሚያስይዘው የሆነ ነገር ነው። እሱ ምን መሆን አለበት፣ ማስያዝ ያለባቸው ምን አይነት ሰዎች ናቸው የሚለውን ተነጋግረናል። ስለዚህ ሲቀመጥስ በምን አይነት መልኩ ነው፣ የያዘው ሰውዬ እንደፈለገ ማድረግ ይችላል ወይስ አይችልም የሚለው ላይ ነው የደረስነው። እሱን አሁን የምናይ ይሆናል። والرهن وضعه على الأمانة፣ ረህን መተማመኛ መያዦ የሚባለው ነገር አቀማመጡ በአደራ ደረጃ ነው። በአደራ ሁኔታ ነው የሚቀመጠው። ያኛው ሰውዬ የያዘው ሰውዬ እንደፈለገ ማድረግ አይችልም። አንደኛ፣ በሁለተኛ ደረጃ ቢጠፋበት የሚከፍል አይሆንም ማለት ነው። አይከፍልም፣ ግን የሚከፍልበት ደረጃ አለው። ወላ የድመኑሁ ልሙርተሂኑ፣ ያዡ ሰውዬ አይከፍልም ይሄ መተማመኛ የጠፋበት እንደሆነ፣ ኢላ ቢተዓዲ፣ ድንበር በማለፍ ሲቀር፣ የማይቀመጥበት ቦታ አስቀምጦ የጠፋ ከሆነ ሊከፍል ይችላል እንጂ የአደራ ገንዘብ የተቀመጠበት ሰው ድንበር ባለማለፉ የጠፋበት ጊዜ እንደማይከፍል ሁሉ ይህም መተማመኛ የያዘው ሊቀመጥ የሚገባበት ቦታ ላይ አስቀምጦ ቢጠፋ መክፈል አይጠበቅበትም ማለት ነው። ወላ የስቁጡ ቢተለፊህ ሸይኡን ሚነ ደይን፣ በአጋጣሚ የያዡ ሰውዬ ዘንድ እንዳለ መያዡ በአጋጣሚ ቢጠፋ ድንበር ማለፍ ሳይገኝ ምንም ከዲያው የሚቀነስ ነገር፣ አንተም መያዡ የተሰጠህን ነገር ጥለሃልና ከዲያው ትቀንሳለህ አይባልም ማለት ነው። በአጋጣሚ ድንበር ማለፍ ታልተገኘ ብለናል። ድንበር ማለፍ የለበትም። ለምሳሌ እንግዲህ እንደ እንስሳ ያለ ከብት ከሆነ መተማመኛ ያስያዘው አቀማመጣቸው በቆላና በደጋ ይለያያል። ቆላ የሚቀመጡበት ቦታ የተለየ ነው። ደጋ የሚቀመጡበት ቦታ የተለየ ነው። ቆላ ከሆነ ዝም ብለው ዙሪያውን ክብ ነገር የድንጋይ ካብ ነገር ሰርተው እዛ ውስጥ ማሳደር ይችላሉ። ያው እንግዲህ የተለያዩ አውሬዎች ብዙም ጥቃት አያደርሱባቸውም። በደጋ አካባቢ ከሆነው ግን ቤት ውስጥ ጋጥ የሚባለው ላይ እዛ አስገብቶ በሩን ዘግቶ ሸጉሮ ነው ማስቀመጥ ያለበት እና ደጋ ላይ በአጋጣሚ ውጭ ላይ አድርጎ ጅብ ነገር ቢያስበላ የሚከፍል ነው የሚሆነው ማለት ነው። እንደዚህ አይነት ነገር ሳይገኝ ከሆነ ግን ድንበር ማለፍ ስለሌለ ከፋይነት ውስጥ አይገባም ማለት ነው። ወለው ኢዲዓ ተለፈሁ፣ የያዘው ሰውዬ ሙርተሂኑ ሰውዬ የያዝኩት ነገር መተማመኛ ብዬ የያዝኩት ነገር ጠፍቷል ብሎ ከመጎተ፣ ወለም የዝኩር ሰበበን ሊተለፊህ፣ የጠፋበትን ምክንያት በዚህ በዚህ ነው ብሎ የገለጸው ምንም ነገር የለም። ሱዲቀ ቢየሚኒሂ፣ ከመማሉ ጋራ እውነት መባል አለበት፣ ንግግሩ ተቀባይነት አለው ማለት ነው። ፈኢን ዘከረ ሰበበን ዛሂራ፣ ይፋ የሆነን ምክንያት ካነሳ ግን ለም ዩቅበል ኢላ ቢበይነቲን፣ ምስክር ካላመጣ ተቀባይነት የለውም ማለት ነው። ወለው ኢዲዓ አልሙርተሂኑ አይ ወለው ኢዲዓ አልሙስተእጅሩ፣ የተኮናተረው የተከራየውም ሰው ቢከስ ቢመጉትም እንደዚሁ ነው። ረደል ዐይኒ ልሙእጀራ፣ የተከራየኋት የሆነችውን ዛት መልሻታለሁኝ ላከራየኝ ሰው አለ። ስለዚህ ምስክር ታያመጣ ተቀባይነት የሚኖረው አይሆንም ማለት ነው። ያው እንግዲህ ሰውየው ሲያከራየው መቼም ያጠፋዋል ብሎ አይሰጥም፣ በስነ ስርዓት ይጠብቃል ብሎ ነበረ የሚሰጠው። ግን ይሄ ሰውየው ያመነውን መቀበል አለበት ከሚባሉ ነገሮች ውስጥ ተከፍሎ የወጣ ነው። ይሄ የማይቀበልበት መቀበል ካለባቸው ሰዎች ሊቀበሏቸው ከሚገቡ ሰዎች የማይቀበሏቸው ሁኔታ አንደኛው አማና የአደራ ነው። በሁለተኛ ደረጃ የተዋሰ ሰው ነው። ወለው ኢዲዓ አልሙርተሂኑ ረደል መርሁኒ፣ ለአደራ የያዝኩትን ነገር መልሻለሁኝ ብሎ የያዘው ሰውዬው ከጠየቀ፣ አለ ራሂኒ፣ የመለስኩትም ለአስያዘኝ ሰውዬ ለያዡ መልሻለሁ ካለ አሁንም ለም ዩቅበል ኢላ ቢበይና፣ ምስክር ካላመጣ ተቀባይነት የለውም ማለት ነው። ወሊዛሊከ የቁሉነ ፊ ضቢጥ ዛሊከ፣ ይህንም ማደላደያ ማረጋገጫ ሲያስቀምጡ ምን ይላሉ? ኩሉ አሚኒን፣ ታማኝ የሆነ ሁሉ፣ ኢዲዓ ረደ፣ መመለስን የመጎተ የከሰሰ፣ አላ መን ኢእተመነሁ፣ አደራ ባስቀመጠው ሰው ባስቀመጠበት ሰውዬ ላይ መልሻለሁ ካለ ሱዲቀ ቢየሚኒሂ፣ ከመማሉ ጋራ እውነት ይባላል። ኢለ ልሙርተሂነ ወልሙስተእጅር፣ የተከራየና አደራ መያዡ የያዘ ሰው ሲቀር እነዚህ ተቀባይነት አይኖራቸውም ምስክር ካላመጡ።
መጀመሪያ ይታመናል ብለህ አይደለም ወይ ንብረትህን መያዦ ብለህ የሰጠኸው ተብሎ ልታምን ይገባሃል፣ ልትቀበል ይገባሃል ተብሎ አይባልም ማለት ነው። ከፊል ዑለማዎች ወልሙልተቂጦ የወደቀ ልጅ ያነሳም እንደዚሁ አይን ያላነሳሁም ብሎ ቢል ካልማለ ተቀባይነት የለውም ብለዋል። ሊአነ ኩለ ሚንሁም ቀብዱሁ ሊገረዲ ነፍሲሂ መያዙ ለራሱ ጥቅም ነው። ቢኺላፊ ማ ለው ይዲዓ ረድ ዓላ ገይሪ መን ኢእተመነሁ አደራ ካስቀመጠበት ውጭ ወዳለ ሰው መልሻለሁ በሚል ሰው አገልባጭ ማለት ነው። ከዋሪቲሂ ይሄ ሰውዬ ከሆነ ምን ማድረግ አለበት? እውነት ሊባል አይቻልም። ይህም ምስክር በማምጣት ቢሆን እንጂ። ወኸረጀ ቢልአሚኒ ታማኝ ስንል አደራ የተቀመጠበት ስንል ወጣ። አዷሚኑ ወልጋሲቡ ጋሲብ ይወጣል፣ የቀማ ሰው፣ ዋስ ይወጣል፣ ተዋሽ ይወጣል፣ የተባባለም ሰው ይወጣል። አንድ ነገር የተባባለ ማለት ነው። ፈላ ዩሰደቁ ፊ ዳዕወ ረዲ ያንን ነገር መልሻለሁኝ የቀማሁትን ቢል ተቀባይነት አይኖረውም፣ ምስክር ታላመጣ ማለት ነው። በመማሉ ብቻ ልንቀበለው አንችልም። ወኢዛ ቀበዶ ልሙርተሂኑ ባዕድ አልሐቂ መተማመኛ መያዦ የያዘው ሰውዬ ያለውን ዕዳ ግማሹን የተቀበለ ጊዜ አለዚ አለ ራሂን መያዦ ባስያዘው ሰውዬ ላይ ያለውን ግማሹን የተቀበለ ጊዜ ባዕዶ በማለት አሁን ከፊል ለከፊል 50 ለ50 ሊሆን ይችላል። አንድ አራተኛውንም ሊሆን ይችላል። አንድ ሶስተኛውንም ሊሆን ይችላል። አንድ አስረኛዋንም ሊሆን ይችላል የተቀበለው ሰውዬው ማለት ነው። ይህ ነገር ቢከሰት ለም የኽሩጅ አይለቀቅም፣ ሸይኡን ምንም ነገር አይለቀቅም፣ ሚነ ረህኒ ተመያዦው ምንም የሚለቀቅ ነገር የለም። ሐታ የቅድየ ጀሚዓሁ ገንዘቡን በአጠቃላይ እስከሚከፍል ድረስ አይል ሐቅ ለዚ ዐለ ራሂን በአስያዡ ሰውዬ ላይ ያለውን ሐቅ ያለበትን ሐቅ በአጠቃላይ እስካልከፈለ አንድም ብር እስከማትቀር ድረስ እስካልከፈለ ድረስ የሚለቀቅለት ምንም ነገር የለም ማለት ነው። ለምን በአጠቃላይ የሰውየው መያዡ የያዘው ሰውዬ ሐቅ በዚህ መያዡ በተደረገው ነገር ላይ በአጠቃላይ ተንጠልጥሎበታል እና ሁሉንም ነገሮች ይዞ ነውና የተቀመጠው አጠቃላይ ሁሉም ገንዘቦች ከመከፈላቸው በስተፊት መለቀቅ አይችልም ማለት ነው። ከረቀበት ልሙካተቢ ገንዘብ ሰብስበህ አንጣና ሁር ትባላለህ እንደተባለ ባሪያ ጫንቃ ሁር ትባላለህ እንደተባለ ባሪያ አምሳያ ማለት ነው። እሱ አጠቃላይ ባሪያ ነው ተብሎ ይሰየማል። ሙሉ ባሪያ ነው ተብሎ ይባላል። ማበቂያ ዐለይሂ ዲርሃም አንዲት ብር እንኳ ብትሆን እስተቀረችበት ድረስ ያለበትን ገንዘብ በአጠቃላይ እስከሚከፍል ድረስ ባሪያ ነው እንደሚባለው ሁሉ ይህም መያዦ መያዦ ሆኖ ይቀጥላል። አንዲት ብር እስከማትቀር ድረስ እስከሚከፈል ማለት ነው። ወሚስሉ ቀዷኢ ፊ ዛሊከ አልኢብራኡ እንደ መክፈል ነው። አውፍታ ማለት ነው። አውፍታ አለው አሁንም አጠቃላይ ሁሉንም አውፍ ካለው ይለቀቃል። ግማሹን አውፍ ብያለሁ ካለ አሁንም አይለቀቅለትም ማለት ነው። ወይም በአጋጣሚ መያዡ የተያዘው በእህል ነበረ፣ ግማሹን ትቸልሃለሁ ቢልም እንደዛው ነው ማለት ነው። ወይም ቢቀይር ማለት ነው ሰውየው ሐቁን ግማሹን ሐቅ ቢለውጥ በእህል ነበር ያስያዘው እንግዲህ እህሉ ገብስ ከሆነ ወይም ወደ በቆሎ ሊቀይር ይችላል። ወደዛ ቀይሬልሃለሁ ቢልም ያ መተማመኛ በአጠቃላይ መከፋፈላቸው እስከተፈጸመ ድረስ የሚለቀቅ አይሆንም ማለት ነው። ስለዚህ መያዣ የሚባለው ነገር በዛ አይነት መልኩ መከናወን አለበት ማለት ነው። በአጋጣሚ ሲመለስ እዛ ከሄደ በኋላ የጨመረው ነገር ካለ ከነጭማሬው መመለስ ይጠበቅበታል ማለት ነው። ፈስሉን ፊ ሀጅሪ ሰፊህ ወልሙፍሊስ። በአጋጣሚ ሰውየው በጣም ዕዳ ያካበበው የተበተበው ሊሆን ይችላል። በዛ አጋጣሚ መታገድ አለበት፣ የራሱን ገንዘብ እንዲያንቀሳቅስ መደረግ አለበትና ስለዛና እንደዚሁም ሰውየው ገንዘቡን የሚያባክን የሆነ ቂል ከሆነ መታገድ እንዳለበት ይገልጻል ማለት ነው። አሁን የምንገባበት ርዕስ ወልሐጅሩ ሉገተን ሐጅር የሚባለው ነገር ከሉጋ በኩል ከቋንቋ በኩል አልመንዑ መከልከል ማለት ነው። ስለዚህ በዚህ አጋጣሚ አሁን ባነሳናቸው ሰውየው በአጋጣሚ ቡልሃ ከሆነ ገንዘቡን የሚያባክን ቡልሃ ከሆነ ወይም ዕዳ የከበበው ከሆነ ለመታገዱ ምን ማስረጃ አለ ተብሎ ቢባል ለመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ በቁርአን የነገረን ማስረጃችን ነው። ፈኢን ካነ ለዚ ዐለይሂ ልሐቁ ሰፊሃን አው ደዒፈን አው ላ የስተጢዑ አን ዩሚለ ሁወ ፈልዩምሊል ወልዩሁ ቢልዐድል። ፈኢን ካነ ለዚ ዐለይሂ ልሐቁ በሱ ላይ ሐቅ ያለበት ሰውዬ ከሆነ ማለት ገንዘብ ያለው ሌላ ሰው ላይ ገንዘብ ያለው ሰው ከሆነ ሰፊሃን ቡልሃ ከሆነ አው ደዒፈን ወይም ደካማ ከሆነ አው ላ የስተጢዑ አን ዩሚለ ወይም እዳዬ ይህን ያክል ነው ብሎ ለማስመዝገብ የማይችል ከሆነ፣ ንግግር ነገሮችን ለማቀበል የማይችል ከሆነ فليملل وليه بالعدل ተንከባካቢው ሰውዬ በፍትህ በትክክል ለጸሐፊዎች ያቀብልለት። فجعل تعالى لهم أولياء አላህ سبحانه وتعالى ለእነዚህ ሰዎች ተንከባካቢ ተቆጣጣሪ አድርጎላቸዋል። ስለዚህ ተንከባካቢ ታደረገላቸው እነሱ በራሳቸው መፈጸም ማንኛውንም ነገር ማከናወን አይችሉም ማለትን ያመላክታል ማለት ነው። وفسر الإمام الشافعي رضي الله عنه ኢማሙ ሻፊዒ ስራቸውን አላህ ይውደድላቸውና ተርጉመዋል። ሰፊህን فإن كان الذي عليه الحق سفيها ያለውን ገንዘቡን የሚያባክን ቡላሃ በሚል ፈስረዋል። ضعيفا أو ضعيفا فإن كان الذي عليه الحق سفيها أو ضعيفا ያለውን ضعيفا በህፃን ፈስረዋል። ያው እንግዲህ ቋንቋ መናገር አፍ ያልፈታ ከመሆኑ የተነሳ መናገር የማይችል ከሆነ ወልዩ ነው መናገር ያለበት ብለዋል። أو لا يستطيع أن يمل ማለትም ደግሞ هو المغلوب على عقله አቅሉን የተሸፈነ አቅሉ የተሸፈነ በአቅሉ ላይ የተሸነፈ የሆነ ሰው ነው፣ እብድ ነው ብለው ፈስረውታል ማለት ነው። ስለዚህ እዚች አንቀጽ ላይ ሶስቱም አካሎች አሉ ማለት ነው። ያው ቡላሃ የሆነውም ገንዘቡን የሚያባክነውም፣ ህፃኑም ተሰሩፍ የማይችለው፣ እብዱም ተሰሩፍ የማይችለው እነዚህ ተካተውበታል እዚህ አንቀጽ ላይ ማለት ነው። وهو نوعان ይሄ በሁለት አይነት ነው። ሀጅር ማለት መጋረድ የሚባለው ማገድ የሚባለው ነገር ሁለት አይነት አካሄድ ያለው ነው። نوع شرع لمصلحة المحجور عليه አንደኛው የተደነገገው በሱ ላይ እገዳ የተደረገበትን ሰውዬ ለመጥቀም ነው። وهو الحجر على الصبي والمجنون والسفيه እነዚህ ገንዘባቸውን ለመጠበቅ ሲባል የራሳቸውን ንብረት ለመጠበቅ ሲባል ነው ንብረታቸውን እንዲያንቀሳቅሱ የሚታገዱት። إذ المقصود منه حفظ مالهم የእነሱን ገንዘብ መጠበቅ ነው የተፈለገበት። ያው የሚያስቀምጡበትን የሚመዝኑ የሚያስተነትኑ ስላላደሉ አልሆነ ቦታ ላይ አባክነው ገንዘባቸውን እንዳይጨርሱ ለማገት ነው ማለት ነው። ونوع ሌላው አይነት ደግሞ شرع لمصلحة غيره ሌላውን ለመጥቀም በመፈለግ የታገደ ነው። ቀስደን ታስቦበት ሌላውን ለመጥቀም ታስቦበት የተደነገገ የሆነ ነው እገዳው ማለት ነው። والحجر على المريض فإنه لمصلحة الورثة ያው ወደፊት ስለሚመጣበት አንድ የታመመ ሰው ኑዛዜ ማድረግ ይችላል። በአጋጣሚ ግን ዋሪሶቹን የሚጎዳ የሆነ ኑዛዜ ካደረገ ይታገዳል። ይህም ዋሪሶቹን ለመጥቀም ነው፣ እሱን ሳይሆን ሌላን ለመጥቀም የሚደረግ እገዳ ነው ማለት ነው። ባሪያውም እንደዚሁ የሚታገድበት አጋጣሚ አለ፣ ጌትየውን ለመጥቀም ሲባል ማለት ነው። ወዐለ ራሂኒ አስያዡን ሰውየም ያስያዝከውን ነገር መውሰድ አትችልም፣ እሱን በሚጎዳ መልኩ መጠቀም አትችልም ተብሎ ይታገዳል። የያዘውን ሰውዬ መያዡ የያዘውን ሰውዬ ለመጥቀም ሲባል ማለት ነው። ሙርተድ በአጋጣሚ ነዑዙ ቢላህ ከእስልምና ወደ ሌላ ሃይማኖት የሄደ ከሆነ ሰውየው ገንዘቡ መውቁፍ ነው የሚሆነው፣ በገንዘቡ መጠቀም አይችልም፣ ይታገዳል። እሱም ደግሞ ሊመስላሀቲል ሙስሊሚን ሙስሊሞችን ለመጥቀም ሲባል ነው። ስለዚህ አሁን ራሱን ለመጥቀም ሳይሆን ሌላን ለመጥቀም የሚደረግ እገዳ አለ። ራሳቸውን የታገዱትን ሰዎች ለመጥቀም የሚደረግ እገዳ አለ ማለት ነው። ስለዚህ በአጋጣሚ የሚታገዱት ወደ ስምንት አይነቶች ናቸው ማለት ነው። ያው ግን ባለመትኑ ያነሱት ስድስቱን ነው። በሸርህ ግን ወደ ስምንት እንደሆኑ ይገለጻል። ወኢነማ እቅተሰረ ሙሰኒፉ ዐለ ሲታ ስድስቶችን ብቻ በማምጣት ላይ ባለመትኑ ያሳጠሩት አለቲ ዘከራሃ ሊአነሃ አልመሽሁራ የታወቀች ስለሆነች ነው። ብዙ ቦታ ላይ የምትገኝ ስለሆነች ነው። ወዛዲ ዐለይሃ ሻሪሁ ባለሸርሁ ባለማብራሪያው ሁለት ጨምረዋል በግልጽ ማለት ነው። ስለዚህ በአጠቃላይ ወደ ስምንት ይሆናሉ። ወቀድ ነዘመሃ ባዕዱሁም ፊ ቀውሊሂ ከፊል ዑለማዎች በንግግራቸው በግጥም አስቀምጠዋል። ثمانية لم يشمل الحجر غيرهم تضمنهم بيت وفيه محاسن። ثمانية ስምንት ቡድኖችን لم يشمل الحجر غيرهم ሐጅር መጋረድ የሚባለው ነገር ከነሱ ውጭ ያለን አይይዝም። ያው እንግዲህ ማለት ይሄ ባለግጥሙ ባመጡት ባለሸርሁም ባለመትኑም ያስቀመጡትን በመያዝ ነው እንጂ አለዛ የመጋረድ አይነቱ ከፊል ዑለማዎች ወደ 70 አይነት አድርሰውታል። በስምንትም የሚያጥር አይደለም። ስለዚህ አሁን ይሄ በራሳቸው አባባል ነው። ከነሱ ውጭ ከነዚህ ከስምንቱ ውጭ መጋረድ የሚባለው ነገር አልያዘም አላካተተም ብለው የሚሉት። ተዶመነሁም በይቱን ወፊህ መሐሲኑ አንዲት ግጥም ይዛቸዋለች ተቀምጠዋል በአንድ ቤት። እንደዚህ አይነት መናገር ደግሞ በዚህ አይነት መልኩ ማስቀመጥ በጣም ጥሩ ደስ የሚል የሆነ አቀማመጥ ነው። ሰቢዩን ወመጅኑኑን እብድ ነው ህፃን ነው። ሰፊሁን ወሙፍሊሱ ድሃ እዳ ያካበበው የሆነ ድሃና እንደዚሁም ገንዘቡን የሚያባክን የሆነ ቡልሃ ነው። አራት። ረቂቁን ወሙርተዱን ባሪያ ነው ለጌታው ሲባል ይታገዳል። ወሙርተዱን ለሙስሊሞች ሲባል ይታገዳል። ስድስት። መሪዱን በሽተኛ የሚታገዳል ዋሪሶቹን እንዳይጎዳ። ወራሂኑ ገንዘብ ያስያዘም ሰውዬ እንደዚሁ ይታገዳል። መያዦውን ያጠፋው ከሆነ ይሄኛው ገንዘቡን በሚከፈልበት ሰዓት መክፈል ካልቻለ ያችን መያዣዋን እንኳ እንዳይሸጥ ስለሚያደርገው አንድ ጊዜ መያዦ ያስያዘ ሰው መያዦውን በሚጎዳ መልኩ እንዳይጠቀም ይታገዳል ማለት ነው። እነዚህ ወደ ስምንት አይነቶች ናቸው። ስለዚህ ይሄ ሐጅር የሚባለው ነገር ከሉጋ አንጻር መንዕ ነው ብለናል። ወሚንሁ ተስሚየቱል ዓቅሊ ዓቅልንም ሐጅር ብሎ ማለት ከዛ የተነሳ ነው። ሊመንዒሂ ሳሂበሁ ሚን ኢርቲካቢ ማ ላ የሊቁ የማይስማማ የማይገባ የሚያጸይፍ የሚያስቀጣ የሆነውን ነገር ከመስራት ያዕቅባል ይይዛልና ሐጅር ተብሎ ይባላል ዓቅልም ማለት ነው። ወሀዛ ማዕና ልሐጅሪ የሐጅር ማዕናው ይሄ ነው። ሒጅር ከሆነ በአጋጣሚ ሉጋው ለብዙ የሚሰጥ ነው የሚሆነው። ስለዚህ ሒጅር ከሆነ በአጋጣሚ ለፈረስ ይፈሰራል። የነቢዩላህ እስማዒል ሂጅርም አለች ጉረኖ የምትባለው በአሁኑ ሰዓት ተካዕባ ጭምር ሁና ጠዋፍ የሚደረግባት ከጀርባዋ ማለት ነው። ስለዚህ ለእሷም ሂጅር ትባላለች። ዓቅልም እንደዚሁ ሂጅር ይባላል። ሰሙዶች የሚኖርበት አካባቢም ሂጅር ይባላል። አንድ ነገር ለመከልከልም ሂጅር የሚባል ስያሜ አለው። ውሸትም ሂጅር ይባላል። ልብስም ጨርቅም ሂጅር ተብሎ ይባላል። ወነዘመሃ ባዕዱሁም ፊ ቀውሊሂ ከፊል ዑለማዎች ይችንም በግጥም አስቀምጠዋታል። ረኪብቱ ሒጅረን ወጡፍቱ ልበይተ ኸልፈ ልሒጅሪ ረኪብቱ ሒጅራ ፈረስን ጋለብኩኝ፣ ወጡፍቱ ልበይተ ኸልፈ ልሒጅሪ በይቱላህን ጠወፍኩኝ ተሒጅሯ ወዲያ ተጉረኖዋ ወዲያ ሁኜ ጉረኖዋንም ወደ ካዕባዋ አስገብቼ ወሑስቱ ሒጅራ ሒጅረን ዐዚማ ትልቅ የሆነን አቅል ትልቅ የሆነን ማስተንተን ያስኩኝ ማደኸልቱ ልሒጅረ የተሙዶችን ሀገር አልገባሁም። አቅሌን ከመጠቀሜ የተነሳ የተሙዶችን ሀገር አልገባሁባትም። እነሱ በሰሩት መጥፎ ስራ የሚወርደው በላ አሁንም ስላልቆመ እዛች ሀገር አልገባሁም፣ አቅሌ ስለሰራ በአቅሌ ስለተጠቀምኩ እያለ ነው። ሊላሂ ሒጅሩን ለአላህ ስብሓነሁ ወተዓላ መከልከል አለው። እዚህ ላይ ሂጅር ለመንዕ ነው የሚፈሰረው ማለት ነው። መነዓኒ ሚን ድኹል ልሒጅሪ ተሙዶች ሀገር እንዳልገባ ከለከለኝ። ማቁልቱ ሒጅራ ውሸት አልተናገርኩም አልናገርም። ወለው ኡዕጢቱ ሚልአል ሒጅሪ ጋቢዬን የሚሞላ ገንዘብ ቢሰጡኝ እንኳ ማለት ነው። ስለዚህ ረኪብቱ ሒጅራ ፈረስ ማለት ነው። ወጡፍቱ ቢልበይቲ ኸልፈል ሒጅሪ አይ ሂጅረ እስማዒል ወሑስቱ ሒጅረን አይ ዓቅላ ማዲኸልቱ ልሒጅረ የተሙዶችን ሀገር አልገባሁም ማለት ነው። ሊላሂ ሒጅሩን አይ መንዑን መነዓኒ ሚን ድኹል ልሂጅሪ ይሄ ያው መደጋገም አለበት። ሊላሂ ሂጅሩን ያለውና ሚን ድኹል ልሂጅሪ ያለው። ማቁልቱ ሒጅረን ውሸትን አልናገርም። ወለው ኡዕጢቱ ሚስል ሒጅሪ ጨርቄን ጋቢዬን የሞላ እንኳ ቢሰጡኝ። ስለዚህ ሂጅር ወደ ስድስት ማዕና ይዞ መጥቷል እዚህ ላይ ማለት ነው። ይሄ ከሉጋ አንጻር ነው። ከሸርዕ አንጻር ከሆነ መንዑ ተሰሩፊ ፊል ማሊ በገንዘብ መጠቀምን ማዓቀብ ነው፣ መከልከል ነው። ቢኺላፊ ተሰሩፊ ፊ ገይሪሂ በሌላ በመጠቀም ግልባጭ በሌላ መጠቀምንስ አይከለከልም ማለት ነው። ለምሳሌ ሰፊህ የሆነው ሰውዬ ሚስቱን ቢፈታ ጦላቁ ይሰብታል፣ ይጸድቃል፣ ተቀባይነት አለው። ወጀዐለ ልሙሰኒፉ አልሐጅረ አላ ሲታ በስድስት ሰዎች ላይ ነው የሚታገዱት ብለው ባለመትኑ ስድስት አድርገዋል። ስድስትን አምጥተዋል። ሰዎች ስድስት ናቸው የሚታገዱት ማለት ነው። ስለዚህ ይሄ ሰፊህ የሆነው ሰውዬ ጦላቁ ይበቃል፣ በጦላቅ ዙሪያ አይታገድም ብለን ስንል እሷን ብቻ ነው የሚችለው ማለትን አያመላክትም። በአጋጣሚ ዚሃርን መመሰልን መበጥየትንም መጠቀም ይችላል ማለት ነው። አንቲ አለየ ከዞህሪ ኡሚ አንቺ ሚስቱን ማለት ነው እንደ እናቴ ጀርባ ነሽ ብሎ ቢል ምልሃል ተብሎ ይባላል ማለት ነው።
ሁልዕም በአጋጣሚ ቢፈጽም ከሚስቱ ጋር ቢጋፈፍ ቢዋለቅ ያው እንግዲህ ገንዘብ ከፍለው ቢፈታ ተቀባይነት አለው ማለት ነው። በአጋጣሚ ገንዘቡን የሚያባክን ሆኖ ነው የታገደው እንጂ ይሄ እሷ ከፍለው ገንዘብ ማስገባት ስለሆነ ወጭ ስላላደለ አንከለክለውም። ይህንንም እንትን ማለት ይችላል ማለት ነው። وكالإقرار بموجب عقوبة በአጋጣሚ ማመኑን መመስከሩን ይመስል ሐድ በሚያሰብት ነገር ወይም እንዲያደረጉ ማድረግን በሚያሰብት ነገር፣ وكالعبادة البدنية አካላዊ የሆነችን አምልኮትን መፈጸሙ ተቀባይነት አለው። والمالية الواجبة بخلاف المندوبة የተወደደች የሆነችውን ሳይሆን ሱን ያው እንግዲህ ግዴታ የሆነችውን ነው። بخلاف المندوبة በተወደደችው ግልባጭ ማለት ነው። كصدقة التطوع ተጠውዕን ይመስል ይሄን ይታገዳል ማለት ነው። ያው እንግዲህ وكالإقرار بموجب عقوبة كحد وقود ያለው ላይ እንዲያደረጉ በሚያስደርግ ነገር ላይ ወይም ደግሞ ሰውየው አንድን ሰው በዝሙት ሰርቦታል 80 መገረፍ አለበት ብሎ ቢመሰክር ተቀባይነት አለው፣ ይህን አይከለከልም ብሏል ብሎ ይሄ የተቀመጠው አባባል የተወሰነ ችግር ያለበት ነው። እንዲያውም ከፊል ዑለማዎች ሰብቀል ቀለም ነው ባለ ኪታቡን እጃቸው ቀለም አምልጧቸው የጻፉት ነው እንጂ በዚህ ተቀባይነት የለውም የሚል ተቃውሞ አላቸው። ስለዚህ ባለመትኑ ስድስት ሰዎች ይታገዳሉ ብለዋል። ስለዚህ እነዚህ ስድስት ሰዎች ሲባል ወንድንም ይይዛል፣ ሴትንም ይይዛል። ወንዶች ብቻ የሚሳተፉበት ሴቶች የማይገቡበት አይደለም። አንደኛውና የመጀመሪያው አሰቢዩ ህፃን ነው የሚታገደው። ዘከረን ካነ አው ኡንሳ ሴትንም የሚይዝ ነው ማለት ነው፣ ወንድም ሴትም። ወየትቡቱ ልሐጅሩ ዐለይሂ ቢላ ዶርቢ ቃዲን ቃዲ አግጀዋለሁ ሸሪዓ ፍርድ ቤት ዳኛ ገንዘቡን እንዲያንቀሳቀስ ብሎ ሳይለው የሰበተበት ነው ማለት ነው። ወየንፈኩ ቢቡሉጊሂ ቢላ ፈኪ ቃዲን የሸሪዓ ፍርድ ቤት ዳኛ ሳይለቀው ደግሞ አቅመ አዳም የደረሰ ጊዜና ይለቀዋል ማለት ነው። ያ እገዳው የሚለቀው የዛን ሰዓት ነው። ሊአነሁ ሐጅሩን ሰበተ ቢላ ቃዲን መጀመሪያውኑም ቃዲ ሳያጸድቀው ቃዲ ሳያሰብተው የሰበተ መታገድ ስለሆነ አሁንም ቃዲ ሳያነሳው ይነሳል ማለት ነው። ፈላ ዩተወቀፉ ዘዋሉሁ አላ ፈኪ ቃዲን አሁንም መነሳቱ ቃዲ ማንሳትን አይጠብቅም። ፈኢን በለገ ረሺዳ ዲኑን የጠበቀ ዱንያውን የጠበቀ ሆኖ አቅመ አዳም ከደረሰ أي مصلحا لماله ودينه ابتداء መጀመሪያውኑ ለዲኑም ለዱንያውም የበጀ ሆኖ አቅመ አዳም ከደረሰ بخلافه دواما فالمعتبر فيه كونه مصلحا لماله فقط ያው እንግዲህ አይታገድም ማለት ነው። وإن بلغ غير رشيد ዲኑን የጠበቀ ሆኖ ከሆነ ያው እንግዲህ እስከዛ እስከባለቀበት ድረስ ታግዷል። ከአሁን በኋላ ግን ማስተዳደር ይችላል ብለን ነበረ። አሁን መጀመሪያ አቅመ አዳም አለመድረሱ ህፃንነቱ አግዶት ቆይቷል። አጋጣሚ ሲባልህ ደግሞ غير رشيد ዲኑንም ዱንያውንም የማይጠብቅ የማያስተካክል ሆኖ አቅመ አዳም ከደረሰ دام الحجر عليه በእሱ ላይ መታገዱ ይዘወትርበታል፣ ይቀጥላል ማለት ነው። لأنه وإن زال حجر الصبا በህፃንነቱ አማካኝነት የታገደው እገዳ ቢነሳ እንኳ لكن خلفه حجر السفه የቂልነት የቡልሃነት መታገድ ተክቶታል እሱንና የህፃንነት መታገዱን አሁን መታገዱ ይቀጥላል ማለት ነው። والمجنون والسفيه በሁለተኛ ደረጃ እብድ ይታገዳል። والسفيه እንደዚሁም ቡልሃ ይታገዳል ማለት ነው። መጅኑን ويثبت الحجر عليه بلا ضرب قاض አሁንም እብዱ ሰውዬ በሱ ላይ ቃዲ እገዳ ጥል ያለሁኝ ሳይል የሚሰብት ነው ማለት ነው። وينفك ይሄ መታገዱ ይለቀዋል። بإفاقته በመዳኑ አሁንም ቃዲ ሳያነሳለት ይነሳል ማለት ነው። መጀመሪያም ያለ ቃዲ ነው የመጣው፣ አሁንም ያለ ቃዲ ይነሳል ማለት ነው። አላህ سبحانه وتعالى የሚያነሳው ነው የሚሆነው። والسفيه ቂልነት ነው። ويثبت الحجر عليه بضرب القاضي ሰፊህ ተሆነ ቡልሃ ከሆነ ቃዲ አግጃለሁኝ ሲለው ነው የሚታገደው። إن بلغ رشيدا አቅመ አዳም ሲደርስ ዲኑን የሚጠብቅ ዱንያውን የሚጠብቅ ነበረ። ከዛ በኋላ ገንዘቡን የሚያባክን ከሆነ ቃዲ የሸሪዓ ፍርድ ቤት ዳኛ ነው ይህንን ሰውዬ ማገድ ያለበት ማለት ነው። فلا بد من حجر القاضي عليه ሸሪዓ ፍርድ ቤት ዳኛ እሱን ከማገድ ምንም ቅሮት የለም። فإن لم يحجر عليه كان سفيها مهملا ሸሪዓ ፍርድ ቤት ዳኛ ካላገደው ልቅ ሰፊህ ይሆናል፣ ቡላህ ይሆናል። በአጋጣሚ በዛ ጊዜ የሰራት ስራ ይሰብታል፣ ሐራም ነው ውድቅ ነው ተብሎ አይባልም ማለት ነው። وإن بلغ غير رشيد አቅመ አዳም ሲደርስ ዲን ዱንያውን ያልጠበቀ ሆኖ አቅመ አዳም ከደረሰሳ كان مهجورا عليه شرعا ከሸርዕ አንጻር የታገደ ነው። من غير حجر قاض ቃዲ ባያግደውም ማለት ነው። ይህም ሰፊሃ ሙህመላ የሚባል ስያሜ ያለው የዚህም ተሶሩፋቱ ያው ይሰብታል ይጸድቃል ማለት ነው። فإن صار رشيدا አጋጣሚ ዲን ዱንያውን ያልጠበቀ ነው ብለን ነበረ። ዲን ዱንያውን የጠበቀነት ካጋጠመው ከተመለሰለት አቅሉ زال عنه الحجر ታሱ መታገዱ ይነሳለታል፣ ቃዲ ባያነሳለትም ማለት ነው። وفسره المصنف بقوله ይህንን ሰፊህን ባለመትኑ ገለጹት ምምለው المبذر لماله ገንዘቡን የሚያባክን የሆነው ነው ብለው ማለት ነው። أي يصرفه في غير مصارفه በማይሰጥበት ቦታ ላይ የሚሰጥ እንግዲህ ገንዘቡን ሰውየው የሚሰጥበት ቦታ ሸርዕ የሚያስገድድበት ቦታ ወይም የሚፈቅድበት ቦታ ሆኖ ብዙ ገንዘብ ቢያወጣ ገንዘቡን የሚያባክን ተብሎ አይባልም ማለት ነው። ሸርዕ የሚከለክለው ነገር ላይ ከሆነ ግን ሐራም የሆነ ነገር ላይ ከሆነ ከራሃ የሆነ ነገር ላይ ከሆነ 10 ሳንቲም ቢያወጣ ሰውየው ገንዘቡን እንዲያባከነ ይቆጠራል ማለት ነው። ስለዚህ ተብዚሩ በምን አይነት መልኩ ነው የሚለውን ዘርዘር ባለመልኩ በሚቀጥለው ደርሳችን የምናይ ይሆናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።